ቆይ አንዴ እንዳታሳልፉት። ይህ ቪዲዮ ለሁላችንም አስቸኳይ የተላለፈ ጥሪ ነውና ሁሉም ጋር share፣ copy link፣ repost እያደረጋችሁ አዳርሱ። እስከ መጨረሻው ተከታተሉ። ስለ ኡስታዝ ካሚል ጣሃ እየሰማን ያለነው እጅግ በጣም የሚያሳዝን ነገር ነው። ኡስታዛችን እኛ በፈገግታቸው ነው የምናውቃቸው። በተለያዩ መድረኮች ላይ ዳዋን የሚናገሩ፣ ለእስልምና ሙሉ ጊዜያቸውን የሚሰጡ አሉን ከምንላቸው ብርቅዬ ኡስታዞች ውስጥ አንዱ እኚህ ኡስታዛችን ናቸው። ታዲያ አሁን እየሰማን እንዳለነው ከሆነ እኚህ ኡስታዛችን ከዳዋ ስራቸው ጎን ለጎን ብዙ ስራዎችን ለመስራት ሞከሩ። የግልንም ስራዎችን ለመስራት ሞክረው ነበረ። ያ አልሳካም ብሎ ከዙሪያቸው ካሉ ሰዎች ብዙ ገንዘብ ተበድረው በብዙ ዕዳ ውስጥ ለዓመታት ሲሰቃዩ ቆይተዋል። የቤት ኪራይ እንኳን የመክፈል አቅማቸው እጅግ በጣም ከባድ ደረጃ ላይ ሲደርስ ከአዲስ አበባ ወጥተው በርካሽ ዋጋ ሸገር ሲቲ ሄደው ቤት ተከራይተው መኖር ጀምረው ነበረ። ይህንን ሁሉ ህመማቸውን የሚያውቁት ግን በዙሪያቸው ያሉ ጥቂት አበዳሪዎቻቸው ብቻ ነበረ። ብዙ ህመማቸውን በቁርአንና በዳዋ ሸፍነው ያስታግሱት ነበር። ውድ ቤተሰቦቼ፣ የኡስታዙ ፈተና በዚህ አያበቃም። በአብራኩ ክፋይ በውድ ልጁም እየተፈተነ እንደሆነ እየሰማን እንገኛለን። ልጁ በከፍተኛ የልብ ህመም የሚሰቃይ፣ በዛ ላይ የቤት ኪራይ፣ በዛ ላይ የሰው ዕዳ የሚያሰቃየው ኡስታዛችን እጅግ በጣም የሁላችንንም እገዛ ይፈልጋል። የሚገርመው ግን ቤተሰብ ተሰብስቦ ይሄ ነገር ከአቅማችን በላይ የሆነ ነውና ወደ ህዝበ ሙስሊሙ አውጥተን መተባበር ካለብን ይተባበሩን ብለው ሹራ ሲያደርጉ እኚህ ኡስታዛችን no no ብለው ተቃውሞ ነበር። ምክንያቱም ደግሞ የዳዋ ስራዬ ይጎዳብኛል የሚል ነበረ። ነገር ግን በመጨረሻም ሁኔታው ከባድ ስለሆነ ወደ አደባባይ ወጥቷል። ስለዚህ ሙስሊም የሆናችሁ ሁላችሁም ይህን ቪዲዮ በደንብ copy link፣ share፣ post እያደረጋችሁ ሁሉም ጋር አዳርሱት። የቻላችሁትን ሁሉ አግዙ። አቅም ያላችሁ ሰዎች ለአላህ ብላችሁ አግዟቸው። ይህን ቪዲዮ አደራ በደንብ copy link፣ share፣ post እያደረጋችሁ አዳርሱት።
ሱብሃነላህ፣ አያችሁት? ይሄንን ያማረ ፈገግታ የዱንያ ሐምን ገምን የተሸከመ አይመስልም አይደለ? የምንወዳቸውና የምናከብራቸው ኡስታዛችን ካሚል ጣሃ በዳዕዋው ዓለም የምናውቃቸው በዚህ ውብና ሀይባና በዚህ ውብ ፈገግታቸው ብዙ የዱንያ ችግሮቻቸውን ዋጥ አድርገው እኛ ጋር መጥተው ፈገግ በማለት የአላህን ቃል በአማረ አንደበት እሱ ባገራላቸው መልኩ ከልባችን የሚያስቀምጡልን የተወደዱ አባታችን ናቸው። የኛ አባታችን ታዲያ ከዚህ ፈገግታቸው ጀርባ ብዙ ችግሮቻቸውን ይዘዋል። ብዙ ችግሮችን ለማለፍ እየሞከሩ ነው። አሁን ላይ ግን ነገሩ ከአቅም በላይ ሆኗል። እሳቸው ባይወዱም ባይፈቅዱም በዙሪያቸው ያሉ የሚያውቋቸው ይሄ ችግር ወደሚወዱትና የሚያከብሩት ኡማ መውጣት አለበት፣ በቃ ከአቅም በላይ ነው በሚል ወደ እናንተ መተን ተንቤህ ወይንም ደግሞ ደውል ለማድረግ ተገደናል። ልብ በሉ፣ ይሄ እርዳታ ጥሪ ሳይሆን ይሄ ኑ ዋጅባችንን እንወጣ የሚል ጥሪ ነው። በእኛ ዘመን በእኛ እድሜ ዑለማዎቻችን ያሉበትን ሁኔታ አለማወቃችን ይሄ ለእኛ ትልቅ ችግር ነው። ውድ ኡስታዛችን ከዚህ ፈገግታቸው ጀርባ የቀበሩት ብዙ የዱንያ ሀሞች ገሞች አሉ። እኛ በአንድ ቀን ወይም በአንድ ሌሊት ወይም በአንድ ሰዓት ልንቀርፈው የምንችለው። ስለዚህ ይሄ ደውል የእርዳታ ጥሪ ሳይሆን ኑ ዋጅባችንን እንወጣ ነው። የምነግራችሁ account አለ። በዛ አላህ ያገራላችሁን አድርጉ። ንግድ ባንክ 1034 01 85 308፣ አቢሲኒያ 67 88 92 47፣ ሂጅራ ባንክ 117 52 58 0001። በዚህ account አላህ ያገራላችሁን በማስገባት ኡስታዛችንን ፈገግታቸውን የእውነት እናድርገው፣ ከልብ እናድርገው። ይሄ ደግሞ ግዴታ።
ዱንያ ማለት ፈተና የበዛባት የውሸት ዓለም ነች። ዛሬ ተደስተህ ነገ ታለቅሳለህ። ዛሬ አግኝተህ ነገ ታጣለህ። ፈተናዎችን ሁሉ አልፌ ጥሩ ደረጃ ላይ ነኝ ብለሽ እፎይ ስትይ ድንገት ያላሰብሽው ችግር ይከሰትና መጨነቅ ትጀምሪያለሽ። ነገሮች አይሳኩልኝም ብለህ ተስፋ ስትቆርጥ ድንገት አላህዬ ያላሰብከውን ነገር አምጥቶ ይሰጥህና ጨለማ የሆነው ኑሮህ በብርሃን ይደምቃል። ብቻ ምን አለፋችሁ ዱንያ ማለት ጤዛ ነች። ስታስከፋንም ሆነ ስታስደስተን አልሐምዱሊላህ ብለን ለጌታችን ምስጋና እናቅርብ።
ቀጣይ ጥያቄ።
መሐመድ።
እንዴ!
ሸፋዓይ ነቢ ዋሴ ጠበቃዬ
እኔ የምልህ ግን ይህን ዚክር በማለቴ ግን ምንድን ነው የማገኘው ጥቅም? የትኛውን? ሱብሃነላህ ወቢሐምዲሂ። ረሱላችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ይህንን ዚክር ሱብሃነላህ ወቢሐምዲሂ ያለ ከነጋ 100 ጊዜ ያለ ሰው ወንጀሎቹ እንደ ባህር አረፋ እንኳን ቢበዙ በአላህ ፍቃድ ይማርለታል ብለዋል። እሺ፣ ላ ሐውለ ወላ ቁወተ ኢላ ቢላህ ብልስ? ረሱላችን ዓለይሂ ሰላቱ ወሰላም ስለዚህ ዚክር ሲናገሩ ከጀነት ሀብቶች ውስጥ አንዱ ነች ብለዋል። አልሐምዱሊላህ ይሄኛውንስ ብል? የኛ ውዱ ነብያችን ረሱላችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ንጽህና የኢማን ግማሽ ነው፣ ምስጋና ደግሞ ሚዛኖችን ትሞላለች ብለዋል። በሰማይና በምድር ያለውን በሙሉ ትሞላለች ብለዋል። እሺ፣ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ይህንንስ ብል? ይህ ዚክር በአላህ ሱብሓነሁ ወተዓላ ተወዳጅ ከሆኑ ነገራቶች ውስጥ አንዱ ነው። ታዲያ ይህንን ዚክር ስንል ወንጀሎቻችን ዛፍ ላይ እንዳሉ ቅርንጫፎች ይራገፋሉ። እሺ፣ ሱብሃነላህ፣ አልሐምዱሊላህ፣ አላሁ አክበር ይህንንስ ብል? ረሱላችን ዓለይሂ ሰላቱ ወሰላም ስለዚህ ዚክር ሲናገሩ አገልጋይ ከመያዝ ይህ ዚክር ይሻላል ብለዋል። ማለትም ከመተኛታችን በፊት ይህንን ዚክር ካልን ነገ የምንሰራው ስራ ላይ አቅም እንዲሁም ብርታት ይሆነናል። አስተግፊሩላህ ይህንንስ ብል? ይህ ዚክር ምህረት መጠየቂያ ዚክር ነው። ታዲያ የነቢዩላህ ኑህ ህዝቦች አንዲት ጊዜ ብቻ አስተግፊሩላህ ቢሉ ኑሮ አላህ ሱብሓነሁ ወተዓላ ዝናብን ያዘንብላቸው ነበር፣ ሀብትን ይሰጣቸው ነበር፣ እንዲሁም ልጆቻቸውን በረካ ያደርግላቸው ነበር። በሱ ብቻ አላበቃም፣ ጀነት ውስጥ አትክልትን ይሰጣቸው ነበር፣ እንዲሁም ወንዞችን ይሰጣቸው ነበር። ይህ ዚክር ይህን ያህል አቅም አለው። እሺ፣ አያተል ኩርሲንስ ብቀራ? ይህን የአያተል ኩርሲ አንቀጽ ብንቀራ አላህ ሱብሓነሁ ወተዓላ ከሰማይ ጠባቂ ይልክልናል። እንዲሁም ደግሞ እስኪነጋ ድረስ ሸይጣን በእኛ አጠገብ አይደርስም። እንዲሁም ደግሞ እኛን ከሚጎዱ ነገራቶች እንጠበቃለን። ታዲያ እኛ አፋችን ላይ ቀላል ነን ብለን የምናስበው ዚክር እያንዳንዱ ዚክር reward አለው፣ ሽልማት አለው።
ለካስ ሰው ይኖራል ፍላጎቱን አጥቶ፣ ህልሙን ተቀምቶ፣ አፍቅሮ ሲከዳም የሚረዳው ሲያጣም ለካ ሰው ይኖራል። በወዳጅ ተገፍቶ በኑሮም ተከፍቶ ሰርክ ተቸግሮ ሌት ተቀን ተማሮ ለካ ሰው ይኖራል። እምነቱ መንምኖ ማንነቱ መክኖ አንሶ ተተናንሶ ክብሩ የሚቀብርበት ሰፊ ጉድጓድ ምሶ ለካ ሰው ይኖራል። ይገርማል የሰው ልጅ ቃል ኪዳኑን ምሶ በቃል ያሰረውን ሰንሰለት በጥሶ ደጋግሞ ይኖራል ሁሉን እየቻለ፣ ካለመኖር መኖር ይሻላል እያለ። የሰው ልጅ ብርቱ ነው ትዕግስት የታደለ። አይ ሰው፣ አይ ሰው፣ አይ ሰው።
ጥቂት ነገር የሰራውም ከናኛ list ኦች ውስጥ የሆነ ነገር እንትን conduct ካረገ እኩል ነው የሚቀጡት ሁሉም እሳቤው ማለት ነው።
በእስልምና እንደዛ አይደለም።
Can you explain?
አዎ፣ በእስልምና እንደዛ አይደለም። ሰው እንደ ኃጢአቱ ነው ማለት ተገቢውን ቅጣት የሚያገኘው ማለት ነው በእስልምና።
የት ነው የሚያገኘው?
እንጂ የሰረቀው የሚገደለውም እኩል አይቀጣም። የገደለውም የሰረቀውም እኩል እንትን አይልም። እሺ፣ ስለ ኃጢአት እስልምና ላይ ያለውን concept ልንገርክ እንድትረዳው በደንብ ማለት ነው። በእስልምና ሃይማኖት ሶስት አይነት ኃጢአት አለ። አንደኛው ኃጢአት ሰዎች ሰዎች ላይ የሚሰሩት ኃጢአት ነው። ሁለተኛ ሰዎች ራሳቸው ላይ የሚሰሩት ኃጢአት ነው። ሶስተኛው ኃጢአት ደግሞ ሰዎች አምላክ ላይ የሚሰሩት ኃጢአት ነው። ሰምተኸኛል?
አዎ፣ እየሰማሁ ነው።
ከሰዎች ጋር የምትሰራውን ኃጢአት ከሰዎች ጋር እንድትጨርስ ይመከራል። እ?
እሺ። መጨረስ ማለት አልገባም።
ከአምላክ ጋር የሰራውንም ኃጢአት መጨረስ ማለት ለምሳሌ እኔን ብታስቀይመኝ እኔን ይቅርታ ጠይቀኝ፣ እኔ ይቅርታ ባረግልህ አላህ አይጠይቅህም። በዚህ ማለት ነው። አትጠየቅም።
እሺ። Okay፣ በጣም የተለያየ ነው ማለት ነው።
ስለዚህ አላህ ላይ
አሁን ከክርስትና ጋር ሁሉንም ኃጢአት የምትሰራው ፈጣሪን ለመበደል ተብሎ ነው already እንትን የተደረገው፣ categorize የተደረገው። ስለዚህ እዚሁ ጋር መልሴን ማግኘት እችላለሁ ማለት ነው። ከሰው ጋር ለምሳሌ በቃ ቀላሉን እንውሰድና ከሰደብኩት ሰድቤው ይቅር ካለኝ ያ ነገር አይቆጠርም ማለት ነው። በዋሸው አይቆጠርም ማለት ነው። እሱ respond ካረገኝ ይሰማ።
ምን አልከኝ? ይቅርታ ድምፅ ተቆራረጠብኝ።
Okay፣ ይቅርታ። እንትን ለምሳሌ አልኩ እኔ ከግለሰቦች ጋር የማረጋቸው ነገሮች እዚሁ ነው የሚቀሩት ማለት ነው። እኔና እሱ
እዚህ ካልጨረስክ ወደ ላይም ይሄዳል። ወደ ላይም ሄዶ ግን እላይም ከእነሱ ጋር ነው የምጨርሰው። ፊት ለፊት በፍርድ ሚዛን ትቆማለህ። በቃ ከሰው ላይ ኃጢአት ከሰራ ከሰዎቹ ጋር ነው የምጨርሰው።
Okay። ይሄ አንደኛው ነው። እሺ ሁለተኛውስ?
ሁለተኛው ደግሞ አምላክ ላይ የምትሰራው ኃጢአት ነው። አላህ ላይ የምትሰራው ኃጢአት፣ እሱንም ከአላህ ጋር ነው የምጨርሰው።
እነሱ በምንድን ነው የሚገለጹት?
አሁን ለምሳሌ ተውበት አለ፣ ንስሐ መግባት። አላህን ከካድክ ንስሐ ገብተህ መመለስ ትችላለህ። አላህ ሁሉንም ኃጢአት ይቅር ይልሃል። እንግዲህ ደግሞ አላህን ሳታምን ከሄድክ ደግሞ ሄደህ ታወራርዳለህ። በቃ ከእሱ ጋር ነው የምታወራርደው።
እንትኑን ገብተህ ምናልባት ተረድተኸኝ ከሆነ ለምሳሌ ከእሱ ጋር ያለኝ ኃጢአት ተብሎ ከእሱ ጋር የሚቆጠሩት ምን ምን አይነቶች ናቸው? ቅድም እንዳልነው ከግለሰቦች
ለምሳሌ እሱን መካድ፣ አላህን መካድ፣ በአላህ ላይ ሽርክ ማሻረክ፣ አላህን መሳደብ፣ በቃ አላህ ላይ መጥፎ ነገር መስራት ማለት ነው።
Okay። ሶስተኛውስ?
ሶስተኛው ደግሞ ራስህ ላይ የምትሰራው ኃጢአት ነው። አላህ ለፈጠረህ ዓላማ ትተህ ራስህን ወደ ሌላ ነገር ስታውል አላህ አንተ ራስህ ላይ ራስህን ኃጢአት ሰርታል። ስለዚህ ለራስህ ንስሐ ገብተህ ራስህን አንስተህ ለራስህ ይቅርታ ጠይቀህ ለራስህ ይቅርታ አድርገህ ትነሳለህ ማለት ነው። ገባክ?
የእነኚህ መገለጫ አለው እንደ ቅድሞቹ ምናልባት?
ለምሳሌ ሱስ ቢኖርብህ፣ ለምሳሌ ሱሰኛ ከሆንክ፣ የማይጠቅም ሱስ ማለት ነው። እነዚህ ራስን ማጥፋት፣ አሁን ራስን ብታጠፋ አላህ የራስን ነፍስ አጥፍታል ብሎ ይጠይቃል ማለት ነው።
Okay, thank you። ሌላ ጥያቄ ለምሳሌ
ይህንን አንዴ ደግሞ ልጨርስልክ፣ እዚህ ላይ ደግሞ ሌላ ልጨርስልክ። በእኛ በእስልምና ሃይማኖት አላህን አምኖ አላህን የተገዛ ሰው በምድር ላይ ኃጢአት እየሰራ ቢኖር ለኃጢአቶቹ ተመጣጣኝ ቅጣት ይቀጣና ጀነት ነው የሚገባው፣ ሲኦል አይደለም የሚገባው።
እስቲ ድገምልኝ፣ ድገምልኝ።
በእኛ ሃይማኖት አላህን በብቸኝነት ተገዝቶ ኃጢአትን ሰርቶ ያለፈ ሰው ከሞት በኋላ ባለው ህይወት ለኃጢአቱ ተመጣጣኝ ቅጣት ተቀጥቶ ወደ ጀነት ነው የሚገባው።
አላህ ያውቃል አይደለ እንዴ? እሱ ለእኔ በቂ ነው።